ስነ ስርዓት ትይዢ ከሆነ ስነ ስርዓት ያዥ። እንዴት ነው የሚያደርግሽ? አንዴ ካሜራውን አጥፋውና
ሲጀምር ካሜራ ይዛችሁ ጀምራችሁ
በቃ ሂጂ። እንደውም አንሄድም። አንቺ አትጃጃ ያልኩሽ አይደል እንዴ? ማታ ለምን ነው የምታጭሽ?
መብቴ መሰለኝ እንዴ። ምንድን ነው ማጨሰው? እኔ ነኝ። ሲቀጥል ደግሞ ሰው እየፈለገ ስራ መሰለኝ።
አንቺ አታበሳጭኝ በእናትሽ።
አይደለም አዳምጠኝ። መጀመሪያ ስራ ነው የፈለገው፣ ስራ ነው የፈለገው አይደለም። በቃ ሄደን ስለ ስራ እናወራለን። ስለ እኔ ሱስ፣ ስለ እኔ ሲጋራ አይደለም እሱ ስራ የሚሰራው። አለቀ በቃ።
በእኔ ፊት አታጭሽ አንቺ አትጃጃይ። ማታ በእኔ ፊት እንደዚህ አይነት ነገር እንዳታደርጊሽ።
ምንድን ነው እንደዚህ የሚያደርገን?
በቃ በእኔ ፊት እንደዚህ አይነት ነገር እንዳታደርጊሽ። እኔ እግዚአብሔር አይ no፣ እግዚአብሔር እጣላሻለሁ።
ሲያናግረኝ አልወድም።
አንደኛ ማለት ነው እውነቱን ስነግርሽ በጣም ነው መጥፎኛ ነው።
አንተን ብዬ መምጣቴ ነው እነሱን ትቼ እዚህ ድረስ ስለመጣሁ ነው።
በቃ ሂጂ ሂጂ፣ በእናትሽ። እኔ እንደዚህ እንደዚህ አይነት ሰው መሆንሽን ባውቅ ኖሮ መጀመሪያም አልቀርብሽም ነበር። ና እንሂድ። አንተ አንቺ አጠገቢ እንዳትደርሽ፣ ሁለተኛ ይኸውልሽ፣ ከእኔ አጠገብ እንዳትደርሽ።
እንደ አንተ mood አይገባም።
ከእኔ ጋር ትጣያለሽ። እሺ ይኸውልሽ እንዳትደውይ ከአሁን በኋላ ማርያምን፣ በጣም ነው የምጣላሽ።
ወደዛ ሂድ። ሂድ፣ ያው መንገዱ
ና እንሂድ። እሺ ስታስጠላ። ሰላም ሰላም ሰላም፣ የግሬስ family ዎች እንዴት ናችሁ? እኛ አለን፣ ክብሩ ይስፋ መድኃኒዓለም። እናንተ በያላችሁበት ቸር ቆዩ። ደስ በሚል ቪዲዮ ለእናንተ ተመልሼላችኋለሁ። ከኔ ጋር የምትሰራው ኤዱ ባለፈው ነግሬያችሁ ነበር፣ ባለፈው ቪዲዮ ሞዴል እንደሆነች እና ቤተሰቦች ያ ቪዲዮ ያየው ሰው የሆነ አካል አናግሮኝ ነበር። በጣም ትልቅ ሰው ነው። በሞዴልነት ብዙ ዓመት የቆየና ትልቅ ደረጃ ላይ የደረሰ ሰው ነው እና እኔን አናግሮኝ ነበር። እንደ ድንገት ቁጥር ሌላ ሰው ነበር የሰጠው። እኔን አናግሮኝ ነበር። የእሷን ቁጥር ማግኘት አልቻለም ነው። እኔን አናግሮኝ ነበር እና ከእሷ ጋር ማውራትና መገናኘት ያለው ነገር ማውራት ፈልጋለሁ ብሎ እኔን አማከረኝ። እኔም ደግሞ ነግሬያታለሁ ለእሷ። ማታ ነው የደወልኩላት። እንደዚህ እንደዚህ ተደውሎልኝ ነበርና ሊያወራሽ ይፈልጋል፣ ትልቅ ሰው ነው እና share የምትደራረጉት ነገር ይኖራል። ፎቶውንም ምናምንም ልኮልኛል። በጣም ትልቅ ሰው ነው እና ቤተሰቦች ኤዱዬ ላገናኛቸው ነው ማነው ዛሬ እና ነይ ብያታለሁ። እዚህ ሰፈር እየጠበቅሽ ነው ብያታለሁ። እና ቤተሰቦች እንግዲህ ከሰውየው ጋር ማገናኛቸው ይሆናል እና ሞዴልም መሰልጠን የምትፈልጉ ከአሁን በኋላ እንግዲህ ከሰውየው ጋር አሪፍ ስራ ምናልባት ከተግባቡ አሪፍ ስራ ወይም ደግሞ አሪፍ ነገር ይጀምራሉ ብዬ ተስፋ አደርጋለሁ። ልጅቷ ጎበዝ ነች ስራ ላይ፣ እንደዚህ ስራ ላይ አታለምጥ ምናምን ነገር ቆፍጣና ነች እና ቤተሰቦች ዛሬ ከእሱ ጋር ላገናኛት ነው ማለት ነው። አምሮብሽ ነይ ነው ያልኳት። ትልቅ ሰው ነው ማገናኘሽ፣ አምሮብሽ ነይ ነው ያልኳት እና ቤተሰቦች ትመጣለች። አሪፍ ቆይታ ይኖረናል እና ይህ ቪዲዮ ኤዱ ቤት ነው የሚለቀቀው። ለኤዱ ቤት አዲስ የሆናችሁ subscribe ያላደረጋችኋት subscribe እያደረጋችሁ ተቀላቀሉት። ይህንን ቪዲዮ ሁላችሁም like እና share ማድረጋችሁን እንዳትረሱ። ኤዱዬ subscribe እየተደረገች አይደለም እና 20,000 ትግባ ብዬ ነበር። 20,000 አላስገባችኋትም እና ሁላችሁም 20,000 አስገቧት። Subscribe ያላደረጋችሁ subscribe አድርጉት። የግሬስ family ሁላችሁ subscribe እያደረጋችሁ ተቀላቀሉን። ውድ family ን እና እወዳችኋለሁ፣ አከብራችኋለሁ። ትንሽ የኤዱዬን እንጠብቃትና አብረን ከሰውየው ጋር ማገናኛችሁ ይሆናል።
ምን ነው?
ደህና ነሽ? ከየት ነው የምትመጪው?
ጓደኞቼ ጋር ነኝ ብዬሽ ጓደኞቼ ጋር ነኝ ብዬሽ።
እ ጓደኞቼ ጋር እኮ እና
ምንድን ነው ካሜራ?
ካሜራ
ካሜራ እኔ እናንተ በቃ።
አይ ማታ እኮ የነገርኩሽ ቦታ ልንሄድ ነው አይደል? እንዴ ነው ያልኩሽ።
አዎ እኮ ሰዓታችን ደርሷል እንዴ? ስንት ሰዓት ነው? ሰዓት እኮ ደርሷል።
እና እንደዚህ ሆነሽ ነው የምትሄጂው?
ምን ችግር አለው? ምን ሆንኩ?
አንቺ ያምሻል እንዴ?
ብሎ እንደዚህ ነው ይኬድም እንዴ? ለስራ እንዴ ጠራኝ?
አይ no ትልቅ ሰው ነው እኮ አልኩሽ አይደል? እኔ ትልቅ ሰው ነው እና ሊያገኝሽ ስለ ስራ ሊያወራሽ ነው እኮ የፈለግሽ።
እና ታዲያ
እና ታዲያ እና ታታለች ልጅ እግዚአብሔር እና እንደዚህ ሆነሽ ነው እንዴ የምትሄጂው?
ምን ችግር አለው? ምንድን ነው ልብሴ ነው እንዴ የፈለገው እሱ? ጓደኞቼ ጋር ነበርኩኝ ከማረፍድብ ብዬ መጣሁ። በዚህ እቤት ብገባ ቆያለሁ። በጣም
በቃ ሄደሽ ቀይረሽ ነይ ቶሎ በይ።
እንዴ ለምን ምን ሊያደርገኝ ነው የፈለገኝ?
አንቺ አትጃጃይ። እንዴ ምንድን ነው ያጃጅለት?
ምን ሊያደርገኝ ነው የፈለገኝ?
ምን ሊያደርግሽ የፈለገው?
ስራ እናወራለን
እኮ ስራ እንደዚህ ተለብሶ ይኬዳል ወይ እንዴ?
አቦ እኔ ቤት አልሄድም።
ለምን ነው የማትሄጂው?
እኔ አልሄድም። በቃ እንዴ ምንድን ነው ሲጀመር እየተዝናናው ነበር። እኔ አንተ እምቢ አልልም ብዬ
እኮ ስራው ይቅርብሽ። ለአንቺ ብዬ ነው እኮ።
እንሄዳለን፣ እናገኘዋለን፣ እናወራለን። በቃ
እኮ ለአንቺ ብዬ ነው እኮ፣ ለእኔ ብዬ እኮ አይደለም። እኔ ምንም የሚቀርብኝ ነገር የለም።
አንቺን በተባበርኩት ነው እንዴ?
መቅረት ይችላል። ምንድን ነው?
በቃ መቅረት ከተቻለ ሂጂ በቃ።
ና እንሂድ። አሁን ብዙ አታውራ እባክህ። ምንድን ነው? የት ነው ያለ? ደውልለት እንሂድ። ምን ሆንኩ? ቆይ ምንድን ነው? ምን ሆነ?
እንደዚህ ሆነሽ ከኔ ጋር አትሄጂም እንዴ? ትልቅ ሰው ነው እኮ አልኩሽ።
እና ምንድን ነው መልበስ የነበረብኝ?
ምንድን ነው?
ምንድን ነው መልበስ የነበረብኝ?
Normal ልብስ ወይ ቀሚስ የሆነ ነገር ለብሰሽ ነይ።
አሁን ቀሚስ አይመቸኝም። እኔ እስከ ዛሬም ዝም ብዬ ነው ቀሚስ ምናምን ለብስልኝ ነበር። እኔ ሲጀመር እንደዚህ አይነት ልብስ ነው ሙዴ።
እቺ ልጅ ምን ነክቷታል? ምን ነክቶሻል?
አንተ ራስህ ምን ነክቶሃል እንዴ? ምንድን ነው በቃ እኔ ምቾት የሚሰጠኝ እንደዚህ አይነት አለባበስ ነው።
እኮ በቃ ሌላ ቀን እንደምትለብሺው ለብሰሽ ነይ። አለበለዚያ መቅረት ትችላለሽ። አንደኛ ልጠብቅሽ፣ ቶሎ ለብሰሽ ነይ።
አገናኘኝ፣ ደውልለት እና አገናኘኝ።
አለበለዚያ ወይ ይቅር።
መንገድ አልሄድም እኔ። እንዴ ምን ሆነህ ነው? በቃ በጣም የደበረኝ።
ምን እያደረግሽ ነው? አቻ ትጃጃይ እባክሽ፣ ወደዛ ሂጂ። እቺ ያማታል እንዴ?
በብር እኮ ነው የገዛው።
እንደውም በቃ አንዴ ካሜራውን አጥፋውና
ሲጀምር ካሜራ ይዛችሁ ለምን
በቃ ሂጂ። እንደውም አንሄድም። አንቺ አትጃጃይ አልኩሽ አይደል እንዴ? ያማታል። በእኔ ፊት እንደዚህ አይነት ነገር አታርጊሽ። ቢያስጠላ የሚደብር ነገር እንድጣላሽ አታርጊሽ።
ለአንተ ብዬ እንዴ ከአንተ ፊት አላደርግም ብዬ ተደብቄ
እኮ እንድጣላሽ አታርጊኝ። በቃ ይኸውልሽ፣
በዚህ ምክንያት እንዴ ብትጣላኝ እኔ እሺ አሁን በቃ
አንቺ ያምሻል እንዴ? ስነ ስርዓት የምትይዢ ከሆነ ስነ ስርዓት የምትይዢ ከሆነ ስነ ስርዓት ያዢ።
እንደዚህ የምታደርገው እንዴ?
እንዴት ነው የሚያደርግሽ?
ምን አፈልገው?
እንደውም በቃ ይቅር። አንዴ ካሜራውን አጥፋውና እኛ እንሂድ።
ለምንድን ጠፋው? ቆይ አናግረኝ መጀመሪያ ነው። ለምንድን ነው የሚቀረው? ለምንድን ነው የሚቀረው?
እንደዚህ ሆነሽ
እንዴ ጓደኞቼን ጥዬ የመጣሁት እንሂድ ብለኛ እንዴ?
ከመጀመሩ ነው ታጭሻለሽ እንዴ አንቺ?
በደንብ ነው። ምን ችግር አለ? ምንድን ነው? ምን ችግር አለ?
ለምን ነው የምታጭሺው?
ምን ችግር አለ?
ለምን ነው የምታጭሺው?
መብቴ መሰለኝ እንዴ። ምንድን ነው ማጨሰው? እኔ ነኝ። ሲቀጥል ደግሞ ሰው እየፈለገ ስራ መሰለኝ።
አንቺ አታበሳጭኝ በእናትሽ።
አይደለም አዳምጠኝ መጀመሪያ። ስራ ነው የፈለገው፣ ስራ ነው የፈለገው አይደለም። በቃ ሄደን ስለ ስራ እናወራለን። ስለ እኔ ሱስ፣ ስለ እኔ ሲጋራ አይደለም እሱ ስራ የሚሰራው። አለቀ በቃ። ስራዬን እሰራለሁ፣ እመጣለሁ። አለ ምንም ሌላ ነገር አያስፈልግም። ከፈለገ ደግሞ መቅረት ይችላል። ስራ ጠፋ እንዴ ነው ያውቅ በአንተ ስለመጣሁ ሲጀመር እንጂ መሄድም አልፈልግም።
ማጨስ ከፈለግሽ ሂጂ። በእኔ ፊት አታጭስ አንቺ አትጃጃይ። ጨማታ በእኔ ፊት እንደዚህ አይነት ነገር እንዳታደርጊሽ።
ምንድን ነው እንደዚህ የሚያደርግህ?
በቃ በእኔ ፊት እንደዚህ አይነት ነገር እንዳታደርጊሽ። እኔ እግዚአብሔር አይ no እግዚአብሔር እንጣላሻለሁ።
ሲያናግረኝ አልወድም።
አንደኛ ማለት ነው እውነት ስነግርሽ በጣም ነው መጥፎኛ ነው።
አንተን ብዬ መምጣቴ ነው እነሱን ትቼ እዚህ ድረስ ስለመጣሁ ነው።
በቃ ሂጂ ሂጂ በእናትሽ። እኔ ሲጀመር እንደዚህ አይነት ሰው መሆንሽን ባውቅ ኖሮ መጀመሪያም አልቀርብሽም ነበር። ለስራ ትይዥ ከሆነ ስለ እኔ እኮ ለአንቺ ብዬ ነው አይደል እንዴ የስራ እድል እንትን ብሎልሽ ባገናኘሁሽ ነው እንዴ ለአንቺ አስቤ
ምንድን ነው የምትጋተተኝ አንተ እንደዚህ ብዬሽ ምን ነው ሌላ ስሜት አለ ለእኔ? ምን ስላጨስክ ነው እንደዚህ የደበረህ?
ነው አይደለም። አንደኛ ማላውቀው ሰው እየሆንሽብኝ ነው። እኔ እስከማውቅሽ ድረስ እንደዚህ
ነው። ዛሬ እኔ በቃ አንተ ጋር ለመሆን ብዬ ስንት ነገር አደረግኩ። በቃኝ። እኔ ከዚያ ላይ አልችልም። ምንድን ነው?
Okay normal ማንነትሽ ሁሌ ነው የምታጨሽው ማለት ነው?
አዎ በቃ ምንድን ነው? ምን ችግር አለ? እኔ አይደል ወይ ለምንድን ነው የደበረህ ሲጀመር?
እኮ ለብሮ ብታጨሽ አይ no እኔ እንደዚህ ማጨስ ምናምን ነገር
እኔ ለማጨስ አንተ ለምን ደበረህ? ሌላ ስሜት አለህ ለእኔ?
ምን አይነት ስሜት?
ለምንድን ነው የምደብረው ታዲያ? እንደዚህ ምን ችግር አለ? ሁሉ ሰው ሲያጨስ አይደል?
ማን ነው የሚያጨስ? ሁሉም ሰው አያጨስም ሲጀመር። አይ no በቃ እኔ እኮ ችግር የለብኝም፣ ችግር የለብኝም። ግን ይኸውልሽ አንደኛ
ብዙ ወሬ አታውራ። በቃ እንሂድ ወደ ስራው፣ ደውልለትና እንሂድ። በቃ ሂደና አናግረን።
እንደዚህ ሆነሽ አልሄድም። አንደኛ ልብስ ቀይረሽ ነይ።
አልቀይርም። በቃ ሰውዬው ስራ እኮ ነው የፈለገ ማለት ነው። ምንም ብለብስ ያሰራኛል። አለቀ። የስራ ቀን ደግሞ በሚፈልገው መንገድ እሄድለታለሁ። አሁን እኮ ስለ ስራ ልናወራ ነው የምንሄደው አይደለ?
አዎ።
ስለዚህ አለቀ። ምንም ልብስ
እኔ ደግሞ እንደዚህ ለብሰሽ አልሄድም።
የምሰራው ነው መሰለህ። አንተ ነህ እንደ የምትሰራው።
መስራት አትፈልጊም?
የተጠራሁት እኔ ነኝ።
ነው አለ። መስራት አትፈልጊም? መስራት ከፈለግሽ ልብስ ቀይረሽ
ስራ ሞልቷል። ምንድን ነው የምታካብደው? እኔ እኮ በአንተ በኩል ስለመጣ ነው ላናግረው ያልኩት። ስራ የጠፋው መሰለህ እንዴ? ምን የሚያደርግ አንድ ስራ ስላገናኘኝ ትልቅ ነገር ያደረክልኝ መሰለህ እንዴ? ታካብዳለህ እንዴ? ስራ የጠፋው
አንቺ ለአንቺ ብዬ ሁሉ ነገር ስላደረግኩ ነው እንደዚህ ብትሆኝ።
አዎ እንዴ መቅረት ይችላል።
ለአንቺ ብዬ እንደዚህ
ይቅር በቃ
ለአንቺ ብዬ ነበር። እሺ እኔማ normal ሰው መስለሽኝ ነበር እንደዚህ ያደረኩት።
በቃ አልፈልግም። ምንም አይነት ስራ አልፈልግም።
አይ የፈለግሽው መሆን ትችላለሽ። እና በጣም ነው ግን የምታስጠይሽ። እንደዚህ አይነት ልጅ አትመስይኝም ነበር። በጣም ነው የምታስጠይው ማለት ኧረ ልቀቅ እባክሽ።
አዎ ምንድን ነው ጨረስክብኝ እኮ።
ና እንሂድ። አንቺ አጠገቢ እንዳትደርሽ፣ ሁለተኛ ይኸውልሽ ከእኔ አጠገብ እንዳትደርሽ።
እንዴ አንተ mood አይገባም።
ከእኔ ጋር ትጣያለሽ። እሺ ይኸውልሽ እንዳትደውይ ከአሁን በኋላ ማርያም ነው።
ወደዛ ሂድ
በጣም ነው የምጣላሽ።
ሂድ፣ ያው መንገዱ
ና እንሂድ። እሺ ስታስጠላ ምንድን ነው? ልቀቂያች፣ ልቀቂኝ፣ ልቀቂኝ አልኩሽ አይደል?
Prank ነው።
የምን prank ነው?
ልብስ እዛ አስቀምጫለሁ፣ በፌስታል ልብስ እዛ አስቀምጫለሁ።
አትጃጃይ እባክሽ።
የምር የምር prank ነው እንዴ?
የምር prank ነው።
አትጃጃ ያልኩሽ አይደል?
እግዚአብሔር ነው አውቄ ነው። ይኸው ልብስ ሱቅ ላይ አስቀምጫለሁ
ያ prank ነው። እኮ ምን ምንድን ነው የምታደርጊው?
እኮ አውቄ ነው። በቃ ሰዓት ገና አይደል አሁን ጀምሮ።
ምንድን ነው ይሽ ሲጋራው ምንድን ነው?
ገዝቼ ነው ሱቁ ጋር። የምር prank ነው። ሰላም በላቸው። የምር prank ነው።
እንደዚህ ያቀል አይመቸኝም።
የምር ተደዋውለን ነበር። ጠይቀው እሺ ካላመንክ
ሲጋራ ምናምን ነገር በጣም ያስጠላኝ ነገር።
ልብስ እንዴት ነው ያሰርነው? የምር የምር ልብስ ይዣለሁ
እኮ በቃ ከኔ ጋር እንደዚህ ያቀል እንዳቀለች። እሺ
እሺ፣ አልቀልድም በቃ እኮ እሺ። ምን እንደምትለኝ ማየት ስለፈለኩ
ወደዛ ሂጅ በቃ አትንኪኝ። እኔ እንደዚህ ያቀል አልቀልጅ።
ይቅርታ እንታረቅ። እሺ እንታረቅ።
አልታረቅም።
እሺ ምን ልቀጣ?
በቃ እንደዚህ ያቀል ከኔ ጋር በቃ ከኔ ጋር እንደዚህ ያቀል እንዳቀልጅ።
እሺ ምን ልቀጣ? እሺ ልንበርከክ። እሺ አልቀልድም ከዚህ በኋላ።
ስታስጠላው እግዚአብሔር ትልቅ ሰው ነው አልኩሽ አይደል? እንደዚህ ቀለለ።
በቃ ሰዓት ገና አይደል? አሁን ሄዳ ልብስ ሱቁ ጋር በፌስታል አስቀምጫለሁ። የምር ይሄ የኔ ልብስ ይመስላል። ከሱ ተቀብዬ። እሺ ልቀጣለህ? ምን ልቀጣ? ይቅርታ በቃ እሺ፣ አትናደድ።
እንደዚህ ያቀል እንዳቀልጅሽ።
አልቀልድም በቃ እሺ። ከዚህ በኋላ ባለፈው ሰራ አንተ ስንት ነገር ነው ያደረክኝ እንዴ? ዛሬ አግኝቼዋለሁ። ለማንኛውም ተሳክቶልኛል። እሺ የምር ልቀጣሽ? እሺ ምን ልቀጣ?
ትቀጫለሽ?
እሺ አንተን አልችልም።
ተሸከሚ።
ሌላ ቅጣት ይቀር።
ኧረ ፈጠፈጠች።
ሌላ ቅጣት ይሁን በቃ።
ሌላ ቅጣት በቃ እጁ በጆሮ ያዥ አለም normal። አረ ከእግርሽ አስገብተሽ ቁጭ በይ።
ቁጭ ብድግ ልበል። እንዴ ቁጭ ብድግ።
ቅጣት ከሆነ ቅጣት ነው፣ አለበለዚያ እሄዳለሁ ለቅሽ። አዎ
ማርያምን አልደርስም። እሺ ቁጭ ብድግ ልበል።
እሺ ቁጭ ብድግ በይ። 10 በይ፣ 10 ጊዜ ቶሎ በይ በያ ቶሎ በይ።
ሁለት
አሁንም ቶሎ ቶሎ እንዴ አትግኝ እኔን አራት ላይ ነሽ። ቶሎ በይ።
5 7
አለ አለ 6 6።
እንዴትስ አድርጌ የሆዴን ላሳየህ? ምን ቃል ተናግሬስ ውስጤን ልግለጽልህ? ጨነቀኝ ጠበበኝ ጠፋኝ የምልህ፣ እወቅልኝ ባክህ እንደምወድህ።
ሁለተኛ እንደዚህ እንዳታደርጊ እሺ?
አላደርግም።
እሺ።
አላደርግም።
አሁን የቱ ጋር ነው ሱቅ ያስቀመጥሽው?
እዛ ጋር ፊት ለፊት ያለው ሱቅ።
እሺ ቶሎ በይ ቶሎ በይ ቀይሪና ለአንቺ ሰው እየጠበቀን ነው እኮ። አፍጠኚው። ምን አይነት እብድ የሆነች ልጅ ናት። ቤተሰቦች አበድኩኝ፣ ዘንድሮማ አበድኩኝ። እኔ ምን አይነት ሰው እንዳጋጠመኝ አላውቅም። አበድኩኝ አበድኩኝ አበድኩኝ። ሰው ጋር እንሄዳለን ብያት ታጨልለኛለች። እግዚአብሔር የተመሰገነ ይሁን። ምን ማድረግ ይቻላል? ማልቀስም አይሻል። እብድ ሆና ትመጣብኛለች። ቤተሰቦች ጠብቁኝ እሺ። እኔ ምን አይነት ስራ እንደምሰራ ጠብቁኝ። ዝም ብላችሁ የምሬ ነው። መልሱ በጣም ከባድ መልስ ነው የሚሆነው። ታዩኛላችሁ፣ ጠብቁኝ። ዛሬ ግን ትልቅ ሰው ነው የማገኘው። ዝም እላታለሁ። ሌላ ቀን ትጠብቅ፣ አሳይሻለሁ። እሺ ምን እንደማደርግሽ አሳይሻለሁ። እኔ ደግሞ ተናግሬ ነው እሺ ተገብረው አሳይሻለሁ። እኔ ላይማ እንደዚህ አትጫወችም፣ አትጫወችም እንደዚህ ቆይ። እና ቤተሰቦች የተፈጠረው ነገር አይታችኋል። በጣም ተናድጄ ነበር። እግዚአብሔር እውነት ለመናገር በጣም ተናድጄ ነበር። አንደኛ ትልቅ ሰው ነው የቀጠርኩት። ትልቅ ሰው ከመቅጠር አልፎ ደግሞ እኔ እንደዚህ አይነት ነገር አይመቸኝም። ሲጋራ ምናምን ነገር በመድኃኒዓለም ስም ማልወደው በጣም የምጠላው ነገር ነው እና ብቻ እንኳን እውነት አልሆነ። እውነት ቢሆን ኖሮ የምር በጣም ነበረ ምጣላት መጋጫት ማለት ነው። እና በዚህ አጋጣሚ ማለት ውሸት ስለሆነ ተርፈሻል እንጂ እውነት ቢሆን ኖሮ ከኔ ጋር ተቀያይመሻል፣ ተጣልተሻል። መቀያየም ሳይሆን ተጣልተሻል። እና ቤተሰቦች እንግዲህ ምንም ምንም ቢሆን ዋን prank ሆነ እና prank አድርጋኛለች፣ ተሳክቶላታል። ግን የኔን ችግሩ አስችሎም ነው አስለቅሳታለሁ ነው ምንም ማድረግ አልችልም። እሺ ስታለቅሽ እንዲህ ብዬ ነው ምስቀ ነው የምለው። እሺ እሰራልሻለሁ። እና ቤተሰቦች እንግዲህ አሁን ለብሳ ትምጣና ወደ ሰውየው ጋር እንሄዳለን ማለት ነው። ለነበረን ቆይታ ይህንን ይመስል ነበር። እወዳችኋለሁ፣ አከብራችኋለሁ። ደህና ቆዩልኝ።